አበበች ይባላል። የመጣሁትም ከአየር ጤና ነው። እግዚአብሔር ያደረገልኝ ለ10,000 ሰው በሚጸለይበት ጊዜ መጥቼ ነበር እና እግዚአብሔር ዓይኔን በጣም ያመኝ ነበር፣ ያብጥ ነበር። በጣም ተሰቃይቼ ነበር። ሕክምና ሄጄ ምንም አይነት ለውጥ አላገኘውም። ሁሌ ያመኛል፣ ሁሌ ያለቅሳል። ከዛ በቃ እዚህ መጥቼ የእግዚአብሔር ሰው ነቢይ ኤርሚያስ ከጸለዩልኝ በኋላ ያ በሽታ ከላይ ላይ ተራገፈ፣ እብጠቱም ጠፋ። ይቀላ ነበር፣ ያለቅስ ነበር። በቃ በጣም ጭንቀት ነበር የሚሰማኝ ሁልጊዜ። ከዛ በቃ ከዛ በሽታ እግዚአብሔር ፈወሰኝ። ክብር ለእግዚአብሔር ይሁን። ከዛ በፊት በሌላ ሃይማኖት ውስጥ ነበርኩ። በጣም በቃ ጨነቅ ነበር። ምንም ደስታ የለኝም። ሁልጊዜ አለቅሳለሁ። በቃ ምንድን ነው የኔ ነገር እላለሁ። በቃ ሁሌ አለቅሳለሁ። ለ15 ዓመት ሙሉ ከቤተሰብ ጋር ሰላም የለኝም። እጣላለሁ፣ እደባደባለሁ። በቃ እሷ ሰው የምለውን አትሰማም ተዋት እያሉ በቃ ቤተሰቦቼ በጣም እጣሉኝ ነበር። ከዛ እዚህ መጥቼ ስጸለይልኝ ለካስ አጋንንት ነበረብኝ። የአጋንንት ጮሆ ከላይ ላይ ወጣ። አሁን እግዚአብሔር ይመስገን ያ መጥፎ ባህሪዬ የሚያስለቅሰኝ የሚያስጨንቀኝ ሁሉ ከላይ ላይ ተራገፈ፣ ነፃ ሆንኩኝ። እግዚአብሔርን አመስግኑልኝ። ክብር ለጌታ ይሁን። ስሙ ይባረክ የኔ ጌታ ስሙ ይባረክ። ትልቅ ነው እሱ፣ ከአእምሮ በላይ ነው እሱ። አመሰግነዋለሁ አምላኬን። ሌላ ደግሞ ባለፈው ጊዜ በ16 መጥቼ ነበር። እዚህ ጉባኤ ውስጥ እንደተቀመጥኩኝ ይጸለይ ነበር ለነፍሳት። ከዛ ቁጭ ብዬ ነበርና አላወቅኩም። ከዛ የሆነ ነገር ነፍሳት በሚወጡበት ሰዓት ወደ ላይ ወደ ላይ እያለ ያስታውከኝ ነበር። ከዛ በፊት በጣም እዚህ ልቤ ስር ኦፕሬሽን ሆኜ ነበር። የሐሞት ጠጠር ወጥቶልኝ ነበር። ግን ቁስሉ አልድን ብሎ በጣም ይሰማኝ ነበር፣ ያመኝ ነበር። ከዛ ስጸለይልኝ በጣም በቃ ከጉባኤ ውስጥ እዚህ አወጡኝና በጣም ይወጣ ነበር እንትኑ በነጭ ነገር በቃ አረፋ የሆነ ነገር ይወጣ ነበር ከውስጤ። ከዛ በቃ ማታ ተጸለይልኝ እቤት ገብቼ ሰላም እኮ በቃ ያ ህመሙ በዚህ በኩል መተኛትን በጣም ይከብደኝ ነበር። አሁን ምንም ነገር የለም፣ ምንም ነገር የለውም። በቃ በጣም ሰላም ነኝ አሁን። እግዚአብሔር ስሙ ይባረክ። እግዚአብሔርን አመሰግነዋለሁ። እግዚአብሔር ይባረክ።
ጌታ ይባረክ። አሁን እዚህ ጋር ይሰሙት የነበረው ነገር የለም።
ምንም ነገር የለም። ምንም ነገር በቃ ይኸው ምንም ነገር የለም። ልብስ እንኳን ለመልበስ በጣም ይጨንቀኝ ነበር። እንዲህም ስተኛ አይመቸኝም ነበር። አሁን ሰላም ነኝ። በቃ እግዚአብሔር ስሙ ይባረክ።
ጌታ ይባረክ። አሁን ሁሉ ነገር ሰላም ነው።
ሰላም ነው፣ ሁሉ ሁሉ ሰላም ነው።
ይህን ታላቅ ጌታ የረዳውትን እንዳሉ ለብዙ ዓመት ጭንቀት ላይ ነበሩ። ደግሞም እግዚአብሔር አምላክ ምሕረት አድርጎለት ወደ ጌታ ቤት እንዲመጡ ደግሞ እግዚአብሔር ረድተውታልና ይህን ታላቅ ጌታ የረዳውትን ጌታ ምን ይሉታል?
እግዚአብሔር ስሙ ይባረክ። ቀሪ ዘመኔን በሙሉ አመሰግነዋለሁ። በቤቱ ኖሬ አመሰግነዋለሁ። እግዚአብሔር ክብር ለሱ ይሁን፣ ይባረክ እግዚአብሔር። ይህን እላለሁ።
እስኪ ሁላችንም ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደው ምናልባት እንደ እርሶ በጭንቀት ሆነው የመጡ ያው ብዙ እንግዶች አሉንና ምን አይነት መልእክት ያስተላልፋሉ? እግዚአብሔር በሕይወቶትን ታሪክን ሲሰራ አይተዋልና ምን ይላሉ?
እኔ የምለው ብዙ የሚጨነቁ አሉ። በቤታቸው ውስጥ በሆስፒታል ውስጥ ሆነው የሚጨነቁ ብዙ የሚታመሙ ሰዎች አሉ እና ኑ እዚህ ቤት፣ እዚህ ቤት ፈውስ አለ፣ የእግዚአብሔር ክብር አለ። ኑና ያለምንም ፍራቻ መታችሁ እንድትፈወሱ ከእንቆቅልሻችሁ እንድትፈቱ እላለሁ። ይህንን እናገራለሁ። በቃ እግዚአብሔር ስሙ ይባረክ። ስሜ ይባላል። ከአየር ጤና ነው የመጣሁኝ። እግዚአብሔር ያደረገልኝ ነገር ባለፈው ለ10,000 ሰው በሚጸለይበት አዋጅ ተነግሮ ነበርና በዛ መሰረት አይኔን ታምሜ ነበረ። ከዛ በቃ መጣሁኝ እዚህ ተጸለየልኝ። ከዚህ ከአይን ህመም ተፈወስኩኝ። እግዚአብሔር ረዳኝና አይኔም ያው ደህና ነው፣ ተፈውሻለሁ። ህመሙ በጣም ነበር የሚያስጨንቀኝ ነበርና ሐኪም ቤትም ሄጄ ምንም ለውጥ አላገኘውም። ያለቅሳል፣ ያብጣል። ይሄ ግራ አይኔ በጣም ነበር የሚያስጨንቀኝ የነበረውና የመነጽርም ሁሉ ታዞልኝ ነበር እና በዛ በጣም ያስጨንቀኝ ነበርና በኋላ Just TV እንዳጋጣሚ ስከፍት አዋጅ ነበረ ለ10,000 ሰው ይጸለያልና የሐኪም ማስረጃችሁን ይዛችሁ እንድትመጡ የሚል ሰማሁኝ። ከዛ ማስረጃዬን ይዤ መጥቼ ተጸለየልኝ። ከዛ በኋላ በቃ ያው ተፈወስኩ ከአይን ህመም ማለት ነው። እግዚአብሔር ስሙ ይባረክ፣ ድንቅ አምላክ ነውና ፈውሶኛል። ያለ መነጽርም እሄዳለሁ አሁን በቃ አይኔም የሚያለቅሰው የሚያብጠውም ትቶኛል። ክብር ለእግዚአብሔር ይሁን። ሌላ ደግሞ አሁን በ16 መጥቼ ሁሌ ነው የምመጣ። በ16 መጣሁኝና ጉባኤ ውስጥ እንደተቀመጥኩኝ ለህመሙ አልነበረም የመጣሁትና እኔ ሁሌ እመጣለሁኝ። እዚህ ኦፕሬሽን ሆኜ ነበረ፣ የሐሞት ጠጠር ወጥቶልኝ ነበረ ካሁን በፊት። አሁን ያ ህመሙ ይሰማኛል፣ ሁሌ ይሰማኛል። ከዛ ጉባኤ ውስጥ እንዳለሁኝ በቃ ነብይ ኤርሚያስ የእግዚአብሔር ሰው ጸሎት በሚያደርጉበት ሰዓት እኔን ትውከት ጀመረኝ። እዛው ጉባኤ ውስጥ እንዳለው ማስታወክ ጀመረኝ እና ወደ ላይ ወደ ላይ እያለኝ ከዛ አወጡኝ፣ ወጣሁኝ። በኋላ ተጸለየልኝ። ያ የሆነ በጣም የሚያስጠላ ነበረ የሚወጣው ያ ወደ ላይ እንትን የምለኝ ማለት ነው። ያ ወጣልኝ። ያ ህመሙ በቃ ጠፋ። እንደዚህ በጣም ይሰማኝ ነበር፣ እዚህ ልቤ ስር የሚያስጨንቀኝ የነበረ ቁስል ነበረ ውስጥ የሚሰማኝ። አሁን የእግዚአብሔር ስሙ ይባረክ፣ ነፃ ወጥቻለሁ። በቃ ሰላም ነኝ። ህመም የሚባል ነገር የለኝም። ደህና ነኝ። የሚያስጨንቀኝ ነገር የለም። መንፈስም ነበረብኝ ለካስ አላወቅኩም እኔ። መንፈሱም ከውስጤ ጮሆ ወጣ፣ ጮሆ ወጣ። ከዛ በኋላ ሰላም ሆንኩ። ባህሪዬም ለሰው ጥሩ አልነበርኩም። ከቤተሰብ ጋር እጣላለሁ፣ ከልጆች ጋር እጣላለሁ። በቃ ብዙ የተመቸ እንትን የለኝም ነበረ ለ15 አመት። በቃ የመነጫነጭ ዝም ብሎ የማልቀስ እንትን ነበረብኝና ያ ሁሉ አሁን በቃ ነፃ ወጥቼ ሰላማዊ ሰው ሆኛለሁ። እግዚአብሔር ስሙ ይባረክ። ክብር ለሱ ይሁን። እሱ በቃ ከኛ የምፈልገው ምስጋና ብቻ ነው። ቀሪ ዘመኔን ሁሌ እያመሰገንኩኝ በቤቱ እኖራለሁ። ክብር ለሱ ይሁን፣ ምስጋና ለሱ ይሁን።